ናችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። እግዚአብሔር ይባረክ። በጣም ደህና ነኝ። አንድ ጸሎት፣ አጭር የጸሎት ጸልየን እና ደግሞ ውስጤ ያለውን ከእናንተ ጋር እያወራን፣ ዛሬ ደግሞ ከእናንተ ጋር እያወራን ነው discuss ነው የምናደርገው እና እግዚአብሔር ይባረክ። ቅዱስና የተፈራህ ጻድቅ ልዑል እግዚአብሔር አምላክ ሆይ፣ ሁሉ በአንተ እጅ የሆነ፣ የሁሉ ነገር ባለቤት፣ የሁሉ ነገር አዛዥ እግዚአብሔር ሆይ፣ መልካሙንም ክፉንም የምታዝ አንተ ስለሆንክ፣ ሁሉ ነገር በአንተ ቁጥጥር ስር የሆነ ታላቅ የሆንክ የተፈራህ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ፣ በቀይ ባህር ደግሞ ሲሻገሩ ላለቁ ወገኖቼ ኢትዮጵያውያን፣ እንደገና ኤርትራውያን፣ የሌላም የሌላም አገር ዜጎች እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስም ቤተሰቦቻቸው መጽናናትን እንዲያገኙ ጸልያለሁ። አንተ ብቻ የመጽናናት አምላክ ስለሆንክ፣ አንተ ብቻ የምታበረታ ስለሆንክ፣ የሰው ብርታት የሰው ከንፈር መምጠጥ ማንንም አያበረታምና፣ ነገር ግን አንተ የምታበረታ አምላክ ነህ። እግዚአብሔር ሆይ አሁን መንፈስ እያንዳንዳቸውን አግኝቶ እንድታበረታቸው በኢየሱስ ስም እኔ ጸልያለሁ። ሁሉ ለአንተ ክብር ይሁን። የሚያዩኝ ወገኖቼ ሁሉ የደከመው ይበርታ ዛሬ እግዚአብሔር ሆይ፣ ልቡ ከፍ ከፍ ያለ ደግሞ የተንጠራራ ትዕቢት ያለበት ደግሞ ዝቅ ይበል በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በሸለቆ ውስጥ ያለ ከፍ ይበል። እግዚአብሔር ሆይ ዛሬ ሸለቆ ይሙላ ይላል እግዚአብሔር ቃል። ሸለቆ ይሙላ፣ ሰርጓጎጡ ደግሞ ሜዳ ይሁን። እግዚአብሔር ሆይ ተራራው ዝቅ ይበል ዛሬ። ልባቸው ተራራ የሆነ ይውረዱ። እግዚአብሔር ሆይ ልባቸው ደግሞ የወረደ ይውጡ። እግዚአብሔር ሆይ መንገዳቸው ደግሞ ያልተቃና ሾክ የሆነባቸው ዛሬ ደልዳላ ሜዳ እንዲሆንላቸው በኢየሱስ ስም እጸልያለሁ። ሁሉ ለአንተ ክብር ይሁን። እኔ ባሪያ ትንሿ ልጅ የማጠፋ እግዚአብሔር ሆይ ደግሞ የምታነሳኝ የምታበረታኝ አንደበቴን የምትጠቀምበት በእኔ ውስጥ ሆነ ታላቅ የሆንክ እግዚአብሔር ሆይ በእኔ ውስጥ ሆነ ታላቅ ነገር የምትሰራ አምላክ ሆይ ክብር ለአንተ ይሁንልህ። እኔ ዝቅ አንተ ከፍ በል። በኢየሱስ ስም የሚያዩኝ ሁሉ አንተን ይዩ። አሜን። ኢየሱስ ያድናል። እንደምን ናችሁ? ደህና ናችሁ ወይ? መጣሁ እኮ ደግሞ መጣሁ። እኔም አይሰለቸኝ መጣ። እውነት ቡና አፍልቼ በእኛ በትንሿ ሲኒ ልጠጣ አልኩና የምጠግብ አልመስል ብሎኝ እንደው በዚህ በቃ ቡና ወዳለሁ። እሰይ ቡና የሚሰጠን አምላክ ይባረክ። ይኸው ተኝተን ተነስተን ደግሞ እንድንመጣ የረዳን እግዚአብሔር ይባረክ። እውነት ነው፣ ክብሩ ለሱ ይሁንለት። እግዚአብሔር ይባረክ። የሁሉ ነገር ፈጣሪ እግዚአብሔር ስለሆነ ምንም በዚያ ምድር ላይ አዲስ ነገር የለም። ጠቢብ ሰለሞን ደስ ይለኛል፣ እንደው ደስ ይለኛል። የኔ ጀግና ጠቢቡ ሰለሞን ደስ ይለኛል። እኔ ደግሞ እንደው ወደዋለሁ። ምንም አለ ምንም አትደነቁ አለ። እግዚአብሔርን ምን ልስጥህ? ጥበብ ስጠኝ። ጥበብ ተሰጠው። ምን ልስጥህ? ሚስት በሚስት ሚስት በሚስት በቃ የሚጠግብ እስካይመስለው ድረስ ሴቱ ጋር በሙሉ ቢዞር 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 ሴቱን ቢያቀያየር አየው፣ ወጣ፣ ጥበብ ተሰጠው፣ ወረደ፣ ወጣ፣ ገንዘብ ኖረው አየው አየውና ምንም የሚያስጨበጭብ የሚያስደንቅ የሚያስጮህ wow የሚያሰኝ there is nothing new የሚደገም እንጂ ምንም አዲስ ነገር በዚች ምድር ላይ የለም። አሜን። እንኳን ደህና ቆያችሁ። አሜን ነው፣ አሜን ነው። ኢየሱስ ያድናል። ኢየሱስ ያድናል። አንድ comment አየሁኝና comment ኡ እንደዚህ ይላል። ሁ አለች አንዷ፣ ጉድ እኮ ነው። ያሞቋት comment ኧን እኔ ሞቅ አድርጌ ልንገራችሁ ብዬ ነው። ጉድ እኮ ነው አለች። እንደው ለመሆኑ እነዚህ ትዳር ትዳር ስለ ግንኙነት የሚያስተምሩ አስተማሪዎች የእኔ እናት እነሱን እያማከረች ነበር። እናትና አባታችን የወለዱን ይህ ሁሉ ሰው የበዛው ተማክረው ነው እንዴ ምናምን። አንደኛዋ ደግሞ እኮ ብላ ምንድን ነው comment ተሰጣጡ። እኔን ደግሞ ፈገግ አደረገኝ። ኢየሱስዬ ይገርማችኋል። ሁሉ ነገር ያለ እውቀት የሚሆን ነገር ሁሉ የተንበጫረቀ ነው የሚሆነው። ግንኙነትንማ እንስሶችም ያደርጉታል። ወደዱ ጠሉ ስሜታቸው ገፍቷቸው ምን ከምን እንደሚደረግ ወንዱ ሳይገባው ሴቷ ሳይገባት ምን ከምን ምን መሆን ሳይኖርበት እንስሳም ግንኙነት ያደርጋል። That's true፣ እውነት ነው። ለዚህ እኮ ነው እናንተ ደግሞ እንደው ላባረራችሁ ነው። አረገዝሽ ወይ? አላረገዝኩም። ቀሚሴ ሰፊ ነው። ትንሽዬ ቦርጭ አለችኝ። ውይ ውይ ውይ፣ ወሬ ላውራበት እና ላማሙቅዬ ነው እኔ ማውቂ comment እያነበብኩ እና እንስሳም ያደርጋሉ ግንኙነትንማ የውላችሁ ፎቅቅ እናንተ እያየ ከሆነ እንደው የኔ ሆድ እንዲህ ሰው ያስጨንቃል። እንዲህ ቆም ልበል፣ እንዲህ አንድ ጊዜ ቆም ልበል፣ እውነት የለኝም። እንደው እንዲህ ያደርጋለሁ። ሰሞኑን ፎቶ በፎቶ አደርጋችኋለሁ እየተሽከረከርኩ ወይንም እየቀረጽኩኝ ምን እንደሚያክል ቦርጬ ማለት ልታገቡኝ ነው። እኔ እንደውም ሰውየዋ ከነ ቦርጬ ከነ ምናምን አግብቶ ያው እየኖረ ነው። ቦርጫም አይደለሁም ትንሽ እያለችኝ ግን የልጆቼ ያ ማለት ነው። እና በእናታችሁ ሌሎቻችሁ አትናደዱብኝ። እዚህ ጋር ዩቲዩብ ፌስቡክ ላይ ስለሆነ ያለሁት ደስ የሚሉ እንትን አለ፣ የሚያስቅ comment አለ። እኔ ደግሞ comment እያየሁ ካልሆነ ማውራት አልችልም። እና አንዳንዶቻችሁ serious የሆናችሁ ሰዎች አትናደዱብኝ። ሰብሊ ደግሞ እንደው እንደ ልጅ እንደ ቁም ነገርሽን አውሪ አትበሉኝ። እየሳኩኝ ላውራ። Okay እሺ። አዮ ላስወጣክ ነበር ግን አሳዘንከኝ። ግድ የለም ስደበኝ እና ላስወጣህ ነበረ ግን I forgive you፣ ግድ የለም። እና እንስሳ ግንኙነት ያደርጋል። ግን ማለት ነው ሁሉ ነገር ያለ እውቀት ሲሆን፣ ለምሳሌ እኔ በቀደም እውቀቱ አልነበረኝም የለኝም። ስለ መድኃኒት ተነገረኝ፣ የተነገረኝን አምጥቼ boom አደረኩትኝ። ያ ደግሞ ዓለምን BBC፣ CNN ምናምን የፖለቲካ ድርጅቶች የምናምኖች የምናምኖች ዓለም በሙሉ ስለ እኔ ሲዘግብ ነበር አይደለ? ዓለም ሲዘግብ ነበር እና እግዚአብሔር ይባረክ። አንዳንዴ ያለ እውቀት የምናደርጋቸው ጥፋቶች ግን እነ CNN ምናምን ይቅርታዬን በጣም ተቀብለውት እነ CNN ብዙ እንትን አላደረጉኝም። መቼም የኢትዮጵያ ቻናል ነው ትንሽ ይቅርታ መቀበል ስላልቻለ ገገገገገገ ያለው እና እነሱ ብዙ አልተንጎጎጎግ አላሉም እና ያለ እውቀት ሲሆን ነገሮች ሊበላሹ ይችላሉ። ያለ እውቀት ሲሆን እና ፍቅር መስራትም አባባና ማማ አብረው ተኝተው እስከ ዛሬ መዓት ልጆች ወልደው ብዙ ሰዎች ተወልደው እማማን ቁጭ አድርጋችሁ interview አድርጓቸው። እነማማን እነማዬን ቁጭ አድርጉና interview አድርጓቸው። የራሳችሁ ቤት ግቡና አያቶቻችሁ እነማማን ቁጭ አድርጉና ብትጠይቋቸው life ኣቸው በሙሉ ሲኦል እንደነበር፣ ለልጆቻቸው ሲሉ እንደኖሩ በላያቸው ላይ ሲወሸምባቸው አፋቸውን ዘግተው ቁጭ፣ ነውር ስለሆነ ሴት መናገር ስለማትችል፣ especially በእኛ culture እንኳን በነማማ ዘመን ዛሬ እንኳን ግራ የተጋባችሁ እና ሁሉ ያለ እውቀት ሲሆን እንደ እንስሳ ነው የሚሆነው። አንዲትን እንስሳ አንድ ውሻ ውሻን ግንኙነት የሚያደርገው ውሻዋን አስፈቅዶ ምናምን አይደለም፣ ዘሎ ነው የሚወጣባት። አህያም እንደዛው እንስሳ ጠቅላላ ጠቅላላ አስፈቅዶ ሴቲቷን አይደለም ግንኙነት የሚያደርገው አይደለ እንዴ? ዛሬም ሰው ሆነው እንደ እንስሳ የሚያስቡ ብዙዎች ናቸው። ብዙዎች እነማማ ምንድነው ብዙ ልጆች ተወልደዋል፣ ተወልደናል። ሁላችንም ሁላችንም ተወልደናል። ግን ሁላችንም ቤት በእውቀት አይደለም የኔና እናትና አባቶች ፍቅር የሰሩት። እየገባችሁ ነው። ዛሬማ ሁሉ በእውቀት ቢሆን ኖሮ ይሄ ሁሉ ሰው ይሄ ሁሉ ሴት ግራ ባልገባው ነበረ። አንዲት እህቴ አንድ ጊዜ ስታጫውተኝ ምን አለች? ሰብልዬ አለችኝ። እሷ የምትኖረው Europe ነው፣ ሰውየው የሚኖረው ካናዳ ውስጥ ነው የሚኖረው እና የልጆቹ እናት ናት። ሁለት ልጆች ወልዳለታለች። አብረው ነው የሚኖሩ፣ አብረው አይኖሩም። እሱ እዛ ነው ያለው፣ process ላይ ናቸው ያሉት። የሚገርምሽ እሱን ካገኘሁት ቀን ጀምሮ እኔ የማውቀው ይህንን ሰውዬ የማውቀው ይመጣል፣ ቤት ውስጥ ይተኛል፣ ደክሞኛል ብሎ ሶፋ ላይ ይተኛል። ከዛ በኋላ ሰውነቱ ነቃ ነቃ ሲል ነይ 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 እስቲ ነይ ብሎ bedroom ይዞኝ ሄዶ just ይተኛል። እኔ የምፈልገው እንደ ሴት የሴት ማንነት ሴት የምትባለው ነገር ምን መደረግ እንዳለባት completely ሰውየው አያውቅም። ነይ ይላል፣ አልጋ ላይ ይሄዳሉ። ከዛ በኋላ እሱ የወደደውን ያደርጋል። Period, done። እና የሴትዮዋ የእሷ life የምትገርም ቆንጅዬ ብታዩዋት፣ አምላኬ ኢየሱስ ምስክሬ ነው። ስለ ቁንጅና ላወራ አይደለም፣ ብቻ ወጣት፣ በጣም ወጣት ናት። She's too young ከኔም። I'm young, you know that, yeah። መቼም አሮጊት ነኝ ስላችሁ እናንተ እኮ እንደው አትችሉም እኮ እናንተ። She's very young፣ 30ዎቹ ቤት ውስጥ ያለች ናት፣ ወጣት ነች። እና እኔ ሰውዬ ካገኘው ጊዜ ጀምሮ ሰብልዬ ይልክልኛል አለች። ለልደትሽ ለምንሽ ምን አይነት brand ሽቶ ነው የምትፈልጊው? እኔ ከሽቶ ምን ጉዳይ አለኝ? ጉዳዬ መቼ ከሽቶ ሆነ? መጥቶ አለች፣ ለአንድ ወር መጥቶ አለች። አንድ ወሩንም ሶፋ ላይ ተኝቶ ነው ሄደው። ጠዋት እንነሳል፣ ተኝቶ በቃ እነሳለሁ፣ cook አደርጋለሁኝ ቡና፣ ያው መቼም የኢትዮጵያኛ ባህላችን ቡና ቀራርቤ ምን ብዬ ቡናውን አፍልቼ ምን ብዬ ቡናውን ሰጥቼው ጠጣ። እሷ የምታውቀው ልክ በቃ rape አፍኖ አላደረጋትም እንጂ ተኝቶ ተነስቶ ከዛ በኋላ ተረገዘ። ይሄ እነማማና አባባ እንደዚህ አርግዘው አስረግዘዋል። ልጆቻቸውን እግርጌ አስተኝተው፣ ልጆቻቸውን መሬት አስተኝተው እማማና አባባ ግንኙነት አድርገው እኔና እናንተን ሁላችሁም ተወልደናል። ነገር ግን የሴት መብት ይጠበቅ፣ የሴት መብት ይጠበቅ። Yes፣ የሴት መብት ይጠበቅ። እኛ ሴቶች እንደዚህ ዝም ተብሎ jump ተደርጎ ገባ ወጣ ተኛ፣ ያንተ ፈሳሽ ገባ ተረገዘ፣ ይሄ የማማና የአባባ የዘመናት ለቅሶ ነው። በእኛ ዘመንና በሚቀጥለው generation ግን ሊጠፋ ይገባል። የገባችሁ ነው? የገባችሁ ነው? ፒፒ ፒሊ ፖፓ ምናምን ስምሽ ፒፒ ፒፒ የበዛበት ስም። እኔ ከዚህ ይሄ page እኮ ከግንኙነት ከዚህ ውጭ እኮ ርዕስ የለውም። ምን ልትሰሪ እዚህ ጋር ትመጫለሽ? እነማን ናቸው እኔን አፌን ያዘጉ ይመስልሻል? ርዕሱ እዚህ ቦታ ላይ ከዚህ ውጭ የለም። ከባልና ሚስት ግንኙነት ውጪ ስለሌለ ይሄ page የግንኙነት page ተብሎ ይጠራል። ቆይ እንደውም እንትኑ ላይ top እንትኔ ላይ ምንድን ነው የሚባለው? እሱን እጽፋለሁ። እንደዚህ እንደማወራ ስለፈለግሽ ነው የመጣሽው የመጣኸው ወንዱ ነው ፒፒ ፒፒላ ምናምን ፒፒላ ፒፒላ። So I'm sorry ፒፒላ, you can go out። አለበለዛ deep ማውራው ገና በጣም ነው እያወራው ወደ ውስጥ እየገባው ነው ማውራው፣ ገና በጣም ነው ማውራው። እና ይህን የፈጠረ አምላክ ይባረክ። እና እማማና አባባ ቁጭ አድርጋችሁ ብትጠይቋቸው እማማ ተቅለስልሰው ባህሉ ይዟቸው ነገሮች ይዟቸው ሁሉም በሁሉ ሆነው ለልጆቻቸው ማዲያታቸውን አውጥተው ቆስለው በቃ በተፈለጉ ሰዓት አልጋቸው ላይ ተኝተው ባል በወደደ ሰዓት በፈለገ ሰዓት ገብቶ ወጥቶ የሚደረግ ግንኙነት ነው። እነዚህ በሙሉ wrong የሆኑ፣ በጣም wrong የሆኑ፣ እበትም ትል ይወልዳል ይላሉ የሀገሬ ሰዎች። ካስወለደ እሱም ይወልዳል። ስለዚህ እኛ ሁላችንም የተወለድንበት የእናቶቻችን መብት ተጥሶ ነው፣ ተጥሶ ነው። እንኳን ያኔ አይደለም ዛሬ የብዙ የእህቶቼ መብት እየተጣሰ ነው፣ እየተጣሰ ነው። የእህቶቼ መብት፣ የኛ የሴቶች መብት ማለት ነው። የሴቶች መብት። ስለዚህ የሴት መብት ይጠበቅ፣ የሴት መብት ይጠበቅ። ሴት ምን እንደምትፈልግ በመጀመሪያ አጥኑ። ወንድ ምን እንደሚፈልግ ይጠና። አንቺም ዝም ብለህ፣ ይቅርታ፣ ዝም ብለሽ ስለተጋደምሽ ሰውየው ደስ ይለዋል ማለት አይደለም። ሰውየውስ ምን እንደሚፈልግ ለባልሽ ልታቂለት ይገባል። ባልሽ ምን እንደሚፈልግ፣ ሚስት ምን እንደምትፈልግ። አሁን ታምራት እዚህ ጋር የተበሳጨው ታምራት ማለት ነው። ታሜን ብትጠይቁት አገር በሙሉ የሚበጠብ የሚጨርስ ነው። ይሄኔ ሚስቱ ደም እንባ ነው የምታለቅሰው። እኔ ባለፈው አንድ ወንድሜ ሲያጫውተኝ በእውነት ድምጻቸውን ሊያሰሟችሁ ነግሬያቸዋለሁ። ይሄንን መቼም ወደኋላ ትንሽ repeat ላድርግ፣ አንዳንዱ ነካ ነካ እያደረኩ። አንድ ወንድሜ ሲያጫውተኝ ምን አለ? ከሚስቴ ጋራ 11 ዓመት ይበል 10 ዓመት I think እንደዛ ነው። አንድ ቤት ነው የምንኖረው። ሰብሊ በእውነት ጌታ ምስክሬ ነው አለኝ። አንድ ቀን ገላዋ ምን እንደሚመስል በአይኔ አይቼው አላውቅም። ሁል ቀን አልጋ ላይ ስንወጣ መብራት ይጠፋል እና የሴት ገላ ማየት ይናፍቀኛል። ሚስቴን ወዳታለሁ አለ። አብረን ነው የምንኖረው።
አንድ ላይ ነው የምንኖረው። ሚስቴ ናት፣ የ10 ዓመት ሚስት፣ አንድ አልጋ ላይ 10 ዓመት። ባልሽ ገላሽን አያውቀውም ምን እንደሚመስል፣ በዳሰሳ እንጂ አላውቀውም። ምን ይምሰል ምን ይምሰል። ባለጌ ነኝ አይደል? ብልግና ከሆነ እኔ ጴንጤን አልወክልም፣ ጴንጤ አይደለሁም። ብዙ ጊዜ ብያቸዋለሁ። እናንተ ደግሞ አትሰሙ። ስለዚህ ባል እንዴት ነው የሚስቱን ገላ ማየት ካልቻለ ሌላ ሰፈር የማይሄደው? እንዴት ነው የማይሄደው? እንዴት ነው የማይሄደው? መዓት ጊዜ የነገርኳችሁ ነገር አለ። ወንዶች በማየት ደስ ይላቸዋል። ያማረ ነገር ማየት ይወዳሉ አይደል? ወንዶች የሚያምር ነገር ማየት ደስ ይላቸዋል። ለዚህ ነው የሆነ የምታምር ሴት አለባበሷ የሚያምር ይኸውላችሁ፣ ድብልብል ብላችሁ ውፍር ብላችሁ። እኔ አሁን አንዳንድ እኔ እንዴት ዘናጭ ሴት እወዳለሁ መሰላችሁ? በእውነት ዘናጭ ደስ ትለኛለች። ያላትን ጥብ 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 አድርጋ እንደው በቃ እንትን እንትን ምረጡ ከእናንተ የሰውነታችሁ ቅርጽ ጋር። ለምሳሌ ወፍራም ሙንደል ያላችሁ ከሆነ እንደው እንደዚች አሁን ቆይ እኔ እንደውም ሰው እንደዚህ ቀጠን ያለች ነገር፣ ስፓጌቲ የሆነች ነገር፣ እጇ እንዲያጠር ለቀቅ ያለች አጠር ያለች ቀሚስ፣ አጠር ምንም የሚያዝረከርክሽ እታች ሰፈሩን የምትጠርጊበት ምንም ጉዳይ የለም። አጠር ያለች ቀሚስ ቆንጅዬ፣ heel ጫማ የማይመችሽ ከሆነ flat ም ቢሆን የሚመች flat፣ ግን ቀሚስሽ አጠር ያለ እና ባልሽ እንዲያይሽ በእውነት ነው የምልሽ። ስትወጪም ዝንጥ በቃ የምሬን እኮ ነው። ዝንጥ ብለሽ ሰውየው attract አንቺ እኮ ሞንዳላም ሆነሽ እኮ ነው አብሮሽ እየኖረ ያለው። ግን በቃ attract ለማድረግ መሞከር አለባችሁ ባሎቻችሁን። ባልማ አመልሽን ስለወደደን ያገባሽ ሲጀምር ገባሽ። ግን እቤት ከገባ በኋላ ነገር ስታበላሺ፣ ነገር ስትጥይ፣ ራስሽን ስትጥይ፣ ስትዝረከረኪ፣ ፓስተር ዳዊት ከዚህ በፊት እንደተናገረው በምንድን ነው ያለው? ይሄ ኒንጃ መስለሽ ስትጠብቂ ማለት ነው። ከጋራዥ ወደ ጋራዥ እሱ ሲመጣ ዘይት በዘይት ምናምን ፊታችሁን አቮካዶ ተቀብተሽ፣ በባል ፊት አቮካዶ አይቀባም። በባል ፊት ይሄ take care የምታደርጉበትን ነገር me time የሚባል ነገር አለ። ባልዬ ልጆች ይዞ ወጣ ሲል ያን ጊዜ በርሽን ዝግት አድርገሽ ፀጉርሽንም ምንሽም ልቅልቅ ብለሽ፣ መቼ ነው የምትመለሱት? 1 hour ምናምን ከሁለት ከዛ ቅብትብት ብለሽ የሆነ ነገር ብለሽ በቃ ቤት ውስጥ ቤት አትጥረጊ። እሱ ሲወጣ የመጀመሪያው ራስሽን ቅብትብትብት አድርገሽ ዘይትሽን ምን ከዛ ቤትሽን ጠረግ ጠረግ እያደረግሽ እስከዛ ከዛ በኋላ አንዴ ለቅለቅ ብለሽ ሲመጡ አንቺ አበባዋ አንመስልሽ እንደኔ ቆንጆ ሊፕስቲክ ተቀብተሽ ማለት ነው። አንዳንዶቻችሁ በእኔ ሊፕስቲክ ገደል ነው አሉ የምትገቡት። በስመ አብ ከንፈሯን አንዴ ወደዚህ ከንፈሬን ባየው ቪዲዮዎችን ባየው እንዴት እንዴት እንደማደርገው ከንፈሬን ፈለግኩኝና እንዴት እያደረግኩት ነው። ከንፈሯን ደግሞ እንዴት አደርገዋለች፣ አንዴ እንዴት አደርገዋለች ሊፕስቲኳ ነው ትሉኝ አይደል? ከንፈሯ አንዴ ወዲህ ይላል፣ አንዴ ወደዛ ይላል እና እንዴት እንደሚል ከንፈሬን ቪዲዮዎችን በጣም ተመለከትኳቸው። እስቲ ላውቀው አልቻልኩም እና እስቲ አንዳንዶቻችሁ እንዴት እንዴት እንደማደርገው እንድትልኩልኝ ማለት ነው። በእኔ ከንፈር የምትሰናከሉ ከሆነ ጌታ ምስክሬ ነው። ከንፈራቸው በጣም የሚያምር ሴት ምድሯ በሙሉ ሙሉ ሴት ስለሆነች ባለፈው እንደነገርኳችሁ አይናችሁን ውልቅ እያደረጋችሁ መጣል ብቻ ነው። ገብቷችኋል አይደለ? ስለዚህ እኔ ብቻ አይደለሁም ሴት እዚህ ጋ ያለሁት። ከተማው በሙሉ የሚያማምር ፀጉራቸው የሚያምር ከንፈራቸው፣ shape ኣቸው እነሱን ማስታ ብለህ በዛ ነው የምጠፋው ማለት ነው። አንዲት እዚች ጋር ተቀምጠ ሊፕስቲክ ስታይ ማለት ነው። እና ልል የፈለኩትኝ ገብቷቸዋል። እና የሴቶች መብት ይከበርልን። የሴት መብት ይከበር፣ መጽሐፍ ቅዱሳዊ ነው። የሴት ልጅ መብቷ ይከበር። ወንድ ልጅ guide ያደርጋል። ሴት ልጅ ግንኙነት ላታውቅ ትችላለች። ወንድ እኮ መሪ ነው። For ለእያንዳንዱ ነገር ወንድ መሪ ነው። በመጀመሪያ ሴት ምንድናት? ሰው ህይወት ውስጥ እንጣጥ ብለህ ላግባ ብለህ ከመሄድ በፊት ሴት ምንድናት? ምንድነች ሴት? የሆነ ፓኬጅ የምታምር ቆንጅዬ የምታምር አበባ የሆነች pink My God፣ አትወዱም? እኔ እንደዚህ አይነት peach አይነት ነገር፣ ይሄ ጥፍር ቀለሜ color ኡ በጣም ነው የምወደው እና በቃ እንደሱ አይነት የምትከፈት blue አይደለችም። እዛ ውስጥ የሆነ ፓኬጅ ስትከፍት የሚያምር በቃ pink peach የመሰለ የምታምር፣ ከውስጧ ስትወጣ መዓዛዋ የሚያምር፣ ጠረኗ የሚያምር፣ ረፍ ከስራ ስትመጣ የምታሳርፍ፣ የሆነ ስትደክም የምታሳርፍ፣ ፍቅር ስትፈልግ ፍቅር ከእሷ ጋር የምታገኝ፣ enjoy የምታደርጋት። አበባን እንደፈለግ ምንቅርቅር አታደርገውም። አበባ ምንቅርቅር ካረግ እንዳለ ቅጠሉ ይረግፋል፣ እንዳለ ይደርቃል በአንድ ጊዜ። እና አበባ ስትይዘው በጣም take care አድርገ የአበባ ማስቀመጫ ውስጥ ቀስ ብለህ አስገብተ ውሃ ስትጨምር ተጠንቅቀ ምናምን ነው አበባ take care። ሴት take care የምትደረገው እንደሱ ነው። እንደዚህ እንደዚህ ሴት አትነካም። ይኸውልህ የሴት የኔ አሁን ባለቤቴ በስህተት እንኳን ጫን ብሎ ከያዘኝ እምባዬ ሁሉ ነው የሚወርደው። Don't you ever again touch me ነው የምለው፣ እንዳትነካኝ። እንዲህ ሴት ጡንቻዋ አያዝም። We are very soft። በጣም አሰራራችን ክብር ይስፋን። እኔ እንደው ምን ላድርገው ይሄን እግዚአብሔር እንጣጥ ተብሎ አይሳም። እግዚአብሔር soft beautiful አድርጎ ነው የሰራን። በእውነት ነው የምነግራችሁ። ለማን ነው የተሰራ ነው? ለወንዶች፣ ለባሎች፣ ለባሎች። የእውነት እኮ ነው። እኔ በጣም ደስ ከሚለኝ ነገር አንዱ የሆነ ፓኬጅ አንዴ የሆነ ራዕይ አየሁና በእውነት የምሬን ነው ነግራችሁ። እኔ ማንም ቢያምነኝ ባያምነኝ care የለኝም እና የሆነ ያየሁት ራዕይ ላይ ምንድን ነው የሆነ እንትን ሲከፈት አይታችሁ ይሆናል እንግዲህ በፊልም በምናምን ገጥሟችሁ ሊያውቅ ይችላል። ትልቅ ይሄ የእንትን የስጦታ አይታችሁ ፊልም ላይ ምናምን የስጦታ ትልቅ ሳጥን፣ ይሄ የብረት ሳጥን አለ አይደለ? ልክ በጣም በግድ ተዘግቶ ግን ክፍት ሲል ባክ በጣም እንደሱ አይነት ራዕይ አይቻለሁ እና ከውስጡ በጣም የሚያምር pink ያልኳችሁ ለዚህ ነው። እና በቃ pink እንደ peach የሚመስል ነገር ከውስጡ የሚያምር ነገር ሲሆን በህልሜ ስላየው እሷን ቆይቷል እንደዚህ አይነት ህልም አይቻለሁ እና እሱ ነገር ጭንቅላቴ ውስጥ አለ እና ራሴን የምመስለው ልክ እንደዛ ነው። ለባሌ በግድ ታምቆ ተዘግቶ በግድ የተዘጋ ሳጥን ታውቃላችሁ፣ የስጦታ ሳጥን በቃ እና ካልወጣው የሚል ሙልት ብሎ የሆነ በቃ ልትከፍቱት ገና ነካ ስታደርጉት ዋ ልክ እንደ ሻምፓኝ ምናምን ክፍት የሚል ማለት ነው። ልክ እንደ ኢየሱስ ያድናል የኔ ቆንጆ ኢየሱስ። እና እኔ ለባሌ ስጦታ ስሰጥ ማለት ነው ክፍት ሲደረግ ቤቱ በመዓዛ የሚያውድ፣ እስከ ዛሬ ድረስ ይሄ ዝብርቅርቅ ያለ የእሱ ህይወት፣ ቤቱ የተዘበራረቀው፣ life ኡ manage ማድረግ የማይችለው መጣሁለት እኔ ቆንጅዬ። በሩ ቤቱ ክፍት፣ እንትኑ ክፍት፣ ሳጥኑ ክፍት ሲል ብድግ ሲያደርግ የሆነ ምንቅርቅር ያለውን ነገር ላስተካክልለት፣ ልክ እኔን ሲያይ ያ ነገር fix ሲደረግ ኢየሱስ ያድናል። ሴት እኮ እንደሱ ናት። ስናምር እኮ በእውነት በእውነት እኔማ ተውኝ፣ የራሳችሁን አላውቅም። እኔ በቃ I'm so እኔ ባሌ he's blessed፣ ራሱም ያውቃል ይነግረኛል። I'm blessed። አያያዙ አበባ አያያዝ ይችላል። የኔ ባል በጣም smart ነው። በእውነት ነው የምነግራችሁ። ወንዶች እንደሱ እንድትሆኑ እመክራለሁ። ገብቷችኋል አይደል? ሴትን መያዝ፣ ሴት እንቁ ናት። አንተን የምታበዛህ ናት እና so beautiful ነገር ናት ሴት። ስራ ሄዳ ስትመጣ እግሯን እጥብ ምን አለበት እግሯን የኔ ቆንጆ ቢጃማዋን ገላዋን ታጥባ ስትወጣ እሷ እኔ እዚህ ጋር ቁጭ በይ ብለህ እግሯን ብሉሽን ፊልም እያየች ውይ ባሌ ረፍቴ በስማም ይሄ ይጋባባችሁ። ከዛ ኮተት ከሆነ ባህል እግዚአብሔር ያውጣችሁ። ባህላችን ሁሉ ኮተት ነው እያልኩ አይደለም። ይሄ ሴት መያዝ የማይችለው ኮተት የሆነው ባህላችን ግን መድኃኒዓለም ይንቀልልን። ኢትዮጵያ ድህነትና ሴትን ወደታች የሚጥል እሱን ይንቀልልን መድኃኒዓለም። እሱ መንፈስ እኮ ነው፣ የአጋንንት መንፈስ። ድህነትና ሴትን መናቅ የአጋንንት መንፈስ እኮ ነው። ገብቷችኋል አይደል? ቤትዬ ውጪ የኔ ቆንጆ፣ I don't need you። ቤቲ በዛብህ፣ ጌታዬን አልፈልግሽም። ውጪ፣ እኔ አልጠራሁሽ። በይ ውጪ ካልጠቀመሽ። ሴቷን እያሞገሷ ሴት ትሰድበኛለች። እንደዚህ ጋር ቁጭ ብላ ውልቅ በጌታ ሰላም ሂጂ እና ያብጠልጥሉሽ ወንዶቹ እንደወደዱ እያገላበጡ እያገላበጡ ይደንሱባቸው ሴቶቹ። Who cares? እኔ ግን ለሚሰሙኝ መከበር ለሚፈልጉ ጨዋ ሴት እህቶቼ ለወንድሞቼ ምክር እሰጣለሁ። ወንድሞቼ ደግሞ የሰሙትን apply አድርገው ቤታቸው ውስጥ ዛሬ ሊደርቅ ያለውን አበባ ዛሬ take care ማድረግ ለምደው ሚስቶቻቸውን ወደ fresh እንዲሆኑ፣ አሜን ነው፣ ዝንጥ ያለች እንድትሆን፣ አሜን፣ ዝንጥ ያለች ቤት ውስጥ የደረቀ የሚመስለውን አበባ ጠውለግለግለግለግ እያለ ሲሄድ አያምርም እኮ አይደል? ስለዚህ ዛሬ ቤት ውስጥ ጠውለግለግለግለግ እያለች ነገሩ ትክት በቃ ያለባትን ሚስትህን ዛሬ በኢየሱስ ስም በቃ መኮትኮት፣ ቤቱን ማሳመር ዛሬ ትጀምራለህ። ዛሬ ትጀምራለህ። የእሱ ሚስት እንዴት ታምራለች! ሚስቱን አያያዝ ይችልበታል። ሴት ሁሉ የሚወድህ ሚስት ካማረች ነው። ሴት ሁሉ wow የሚባልልህ ማለት ነው። የሚጨበጨብልህ ገንዘብ ስላለ፣ ደረት ስላማረ፣ ድምፁን ስላጎረነን አይደለም። ሚስቱን take care የሚያደርግ፣ እኔ ባሌ አንዳንድ ጊዜ እንዲህ ይላል። አንዳንዴ እስካፍር ድረስ ማለት ነው። "That's my wife, that's my wife"፣ በነገር ሁሉ የሆነ ነገር ሲባል "That's my wife" ይላል። አንዳንዴ too much እላለሁ እና ያሳፍረኛል። አትበል እሺ everywhere ስለው ሚስቴ አይደለሽም እንዴ? Proud ሲያደርግ ደስ ይላል አይደል? የሆነ በቃ ቁልል ነው ብለው ወይኔ ባሌ እላለሁኝ። እኔም እኮ በቃ በቃ እና ሚስትህን ያዝ፣ መከበሪያ ነች። ልጆችህና ሚስት ካማሩ ታድላ ምን አይነት ባል ነው ይሄ? Frame ህ አማረ። ከዚህ ምንም ጉዳይ አይኖራችሁ እህቶቼ። እዚህ ጋር ካለው ይሄ አፍንጫው ተሰለከከ፣ ተጎመደ፣ ምን አለ ምንም በእውነት አያያዝ እኛ መያዝ ነው የምንፈልገው። መያዝ እንፈልጋለን። እንደ ወንድ አይደለም ፍቅር ሴት የምትሰራው። No, no, no፣ ነይ ተኝ ዘው አትችልም። እንቁ ናት ሴት፣ እንቁ ናት ሴት። Enjoy ልታደርግባት የተሰጠችን ፓኬጅ ስጦታ፣ የቤት መዓዛ የምትቀይር፣ እንዲህ ጥንብት ያለው የካልሲ ሽታ፣ የምናምንክ ሽታ፣ የቤቱ ምንጣፍ የምኑ ተጠርጎ ማያውቀውን እሷ ስትመጣ ስትገባ ገና በሩ ሲከፈት ሆቴል ነው የምታስመስለው አይደል? የሆቴል room። ሴትዬ እህቶቼ፣ እኛ ቆንጆች በእውነት ጌታ ኢየሱስ ይባረክ። እንኳን ከወንድ ቀጥሎ እኛ ተሰራን። ይኸውላችሁ ወንድ ተሰራና I love you ወንድ በጣም ነው የምወዳቸው። እኔ ወንድ እወዳለሁ። ወንድ እወዳለሁ ስላችሁ ባሌን እወዳለሁ፣ ወንዶች አከብራለሁኝ። ወንድሜን እወዳለሁ፣ አባቴን እወዳለሁ። በጣም ምርጥ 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 አባትና ወንድም። አባቴ በህይወት የለም፣ ወንድም አለኝ። በጣም የሚገርም ልክ የአባቴ ባህሪ ያለበት እስኪያወራ አመት የሚቆይ፣ እንኳን አይደለም ለሚስቱ ከኛ ጋር ራሱ ተለምኖ የሚያወራ እና አባቴም እንደሱ ያለ ሰው ነበረ። የሚገርም ሚስቱን የሚወድ፣ ሌሊት ተነስቶ cook አድርጎ ነው የሚቀሰቅሰን፣ እናቴንም እኛንም ምናምን ከእንደዚህ አይነት family ስለመጣሁም ይሆናል እንግዲህ አበዛዋለሁ መሰለኝ። I don't know. Anyways ከ culture ኣችን ጋር የማይሄድ ነገር እንደማወራ አውቃለሁ። Too much እንደሚሆንባችሁ፣ በጣም ከአእምሯችሁ በላይ እንደሚሆንባችሁ ይገባኛል። እንደሚያናድዳችሁ ይገባኛል። ግን ይጠቅማችኋል። ግድ የላችሁም። በእውነት ይጠቅማችኋል። Yeah፣ ይጠቅማችኋል። ተለማመዱ፣ ልመዱ፣ ነፃነት ልመዱ። ነፃነት እንደውም እኮ ተረት አለ። ባሪያን ላግዝሽ ሲሏት መጇን ደበቀች ይባላል። ባርነት እየለመደች ሴት ቆይ ቆይ እኔ ላግዝሽ አለች አሉ እመቤቲቱ። ቆይ እኔ ላግዝሽ፣ no, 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 no እትዬ በፍጹም ብላ መጇን ብድግ አድርጋ ድብቅ፣ ነፃ ሁኝ እኮ ስትላት ነው። እና ይሄ ነፃነት ሲታወጅላችሁ፣ ነፃነት ሲነገራችሁ እንደኛ ሴቶች ነፃነት እንፈልጋለን፣ እንባልጋለን አይደለም፣ ያለ ቅድስና እንኖራለን አይደለም። እራሳችንን cheap ና እንደ ንግስት መኖር እንጀምራለን። እንደ ንግስት ሴት የምትባለው ነገር ስጦታ ዝም ተብሎ ይገኛል እንዴ? ትክክለኛ ስጦታ ዝም ተብሎ አይገኝም። ዝም ተብሎ የሚገኘው ስጦታ ያልሆነ፣ አንደኛ ስጦታ የሚባለው ነገር ሰጪ አለው። ስጦታ ሰጪ አለው። እኔ ስጦታ ነኝ ለባሌ፣ ከእግዚአብሔር የተሰጠሁት ስጦታ ገብቷችኋል? ስጦታው ነኝ። ሚስት ያገኘ በረከት አገኘ ይላል እግዚአብሔር ቃል። ሚስትን ያገኘ። ስለዚህ ስጦታ ማለት የሚሰጥ አንድ አካል አለ ማለት ነው።
ስለዚህ ይህንን ስጦታ መንገድ ለመንገድ አታገኘሁም። መንገድ ለመንገድ አግኝተኸው አትተኛውም። ስጦታን የተሰጠን ስጦታ የሚመጣው አንደኛ ከሰጪ ነው። እግዚአብሔር ከሚባል ሰጪ ትመጪያለሽ። ስትመጪ እግዚአብሔር ደግሞ ስጦታ አድርጎ ሲያመጣሽ፣ ተቀባዩ ደግሞ ስጦታን የሚቀበለው ሰው ደግሞ take care አድርጎ ይይዛል። የተሰጠውን ስጦታ ይሄ post card ነው እንደ የሰጠኸኝ ምንድን ነው ለዓመት በዓል እዚህ እኛማ ኢትዮጵያ እናገኘው አይደለ እንደዚህ ያለ ልብስ ከአሜሪካ ድረስ እንደዚህ አይነት ጫማ ገዝታ ታመጣልኛለች ምናምን። እንደዚህ የለመደን ህዝቦች ከሆነን በጣም እኮ ምናሳፍር ከሆነ ስጦታ ትዳር ላይም እንደሱ ይሄ እግዚአብሔር እንዲያለም ይሰጠኛል እንዴ? ምንድን ነው በአንድ ጊዜ አርግዛ እንዲህ የምትወፍረው? ስታረግዝ ቀጠን አትልም እንዴ? እቺ ደግሞ ገብቷችኋል? ገብቷችኋል? ሰጪው የሚገርም እኮ ነው። አያያዝ መቻል ያስፈልጋል። አያያዝ የስጦታው ተቀባይ ሚስት የምትባለው ነገር የተሰጠው ሰውዬ አያያዝ የሚባል ነገር እያመናቀረ ሲፈልግ በቦክስ ቡም ሲፈልግ በምናምን በእናታችን ልናገረው የሚያስቅ እንትን ስላየው ነው። ስድቡን ልተወው ልዝለለው እና ፈላሻ ፈልሼ ነበር ምናምን ፈላሻ ፈላሻ ነኝ እንዴ ነኝ እንዴ? ይሁንልኝ። እሱም ከሆነ አሜን። የፈለስኩት ከሰማይ ነው። Of course ከሰማይ የፈለስኩኝ ነኝ። ገብቷችኋል? ስለዚህ you have to know እንዴት take care ማድረግ እንዳለበት እና አንቺም አበባ የሆንሹ ደግሞ ራስሽን ማሳመር መቻል አለብሽ። ሁልጊዜ እንደምናወራው እኔ ብዙ ጊዜ እንግዲህ እንደምናገረው ታጠቡ እላለሁ። መታጠብ በጣም ነው የምወደው እና በመታጠብ እችን ነገር መድገም እፈልጋለሁኝ። ንጽህና በጣም ነው የምወደው እና አንዳንዶቻችሁ ኧረ ዘራፍ እኛ ኢትዮጵያኖች መታጠብ አንወድም ወይ ምናምን ጥፍር ያለው ሰው መታጠብ መቼም መጥቼ እያጠብኳችሁ አላሳያችሁም። እንግዲህ ጥፍር ያለው ሴት በሙሉ ንጹህ አይደለም እንዳትሉንና ሴቱ በሙሉ ጥፍር እንዳለው እንዳትረሱና እንደውም ጥፍራቸውን ቆንጆ የሚያደርጉ ሰዎች ንጹህ መሆናቸውን እንድታረጋግጡ እነግራችኋለሁ። እኔ ጥፍሯ የተዝረከረከ even ጥፍር ቀለሟ ግማሽ ግማሽ ከሆነ እኔ ንጹህ አትመስለኝም ሴት። ገብቷችኋል? እውነቴን ነው። ጌታ ምስክሬ። እኔ ጥፍሯ የእግሯ ጥፍር ቀለም ንጹህ ጎበዝ ካልሆነ እሱ ንጹህ ካልሆነች በምንም ታምር የፈለገችው የምትለኝ ሴት ልጅ ንጹህ አትመስለኝም። ለእኔ ነው አልኩት። እንግዲህ ጥፍር ያለን ሰዎች እያጠብናችሁ አናያሳያችሁም ልላችሁ ፈልጌ ነው። ጥፍራችሁን እያሳደጋችሁ ሞክሩት። ጥፍር ሲያምር እጅ እኮ ያለ ጥፍር አያምርም፣ አያምርም። ሴት ደግሞ ጥፍር ሲኖራት ነው ሴት የምትመስለው አይደለ? አይደል? ደስ ይላል። ኢየሱስ ያድናል። አሜን። ስለዚህ ጥፍር ይኑራችሁ ማለት ነው። ጥፍር ይኑራችሁ። ባያድግም ካላደግም እንደኔ እንደዚህ acrylic ምናምን ምናምን ከሌላችሁ ገንዘብም ግን ለማሳደግ ሞክሩ። At least እየሞረዳችሁ ቆንጆ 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 ባለችሁ ቅብት ቅብት መቼም ፌስቡክ ድረስ ለመምጣት ከቻላችሁ መቼም ኢትዮጵያውያንን እኔ ንጽህና እያስተማርኩ ሳይሆን የማያውቁ ሰዎችን እያስተማርኩ ነው የምናገረው። ሁሉም ኢትዮጵያዊ ንጹህ አይደለም ብዬ አላቅምም አላልኩምም። ግን ሁሉም ሰው የሚያውቀው አንድ ነገር አለ። ፈስ ያለበት ዝላይ አይችልም ይላል ያገሬ ሰው። ፈስ ያለበት ዝላይ አይችልም። እንትን አድርጉ ስትባሉ ኧረ ዘራፍ ምናምን ስትሉ ማንነታችሁን ስንነካባችሁ ንጹህ አይደላችሁም አሉን። ዘራፍ ሀሜተኛ ሰው አትሙ ሲባል እንዴት ሀሜተኛ ብለሽ ትናገራለሽ? አንቺ ከማ ትበልጫለሽ ያልኩት ሰው አንማ ነው ያልኩትኝ እኮ አንቺ ከማ ትበልጫለሽ እንዲህ የምትመክሪው እንዴ? ገብቷችኋል? እና ንጹህ እንሁን፣ እንታጠብ። ዛሬ የምነግራ እና እደግመዋለሁ፣ ብልቶቻችንን ገላችንን። ብልት ሲባል መቼም የሴት private ኣችን ብቻ አይደለም። ብልቶቻችን ከፀጉራችን እያንዳንዱ የሰውነታችን አካል ብልት ይባላል እና ትጥብ፣ ውስጣችን ደግሞ የተቀደሰ ጽድት፣ አፋችሁ ሲከፈት ስታወሩ ከአፋችሁ ቅድም እንዳልኩት ሴት ልጅ ቤቱ ስታወራ በቃ ፍቅር ፍቅር ሰውየው በቃ ሳጥኑ ሲከፈት ሚስቴ አውርታ የኔ ቆንጆ፣ እኔ እኮ መልስ ሳጣ ሚስቴ ባትኖር ልጆቹን እንዴት ነበር የማሳድገው? ይህንን ቤት manage የማደርገው እንዴት ነበረ? ገብቷችኋል? እና እማማና አባባ ፍቅር መስራት አይችሉም ነበረ። ወደኋላ ስንሄድ እማማና አባባ ፍቅር መስራት አይችሉም ነበር። ገብቷችኋል አይደል? አይችሉም ነበር፣ አይችሉም ነበር። ዛሬ በስልጣኔ እየመጣ፣ አዎ ተወልደናል እንዴ? ያልተወለደ ማንም የለም። ደግሞ አሉ ያልተወለደ ማንም የለም። እስቲ ያገቡ እህቶቼን interview ላድርጋቸው። ሁለት ሰው እቀበላለሁኝ በዚህ ጉዳይ ላይ። እኔም በ life ኤ እንዲህ አይነት ችግር፣ ማንነታችሁን እንድትገልጹ አልፈልግም። በውስጥ መስመር ብትደውሉልኝ አነሳለሁ። ደውሉልኝ። እና የኔ ቆንጆች፣ የኔ ኢትዮጵያ ቆንጆች፣ የኔ ዘናጮች፣ የኔ የምታምሩ፣ እኛ የሚገርም ባህል ያለን ሰዎች አይደለን? ጽድት ንጽት አመላችንን ምር ቤታችን cook ስናደርግ የምናምር ምናምን፣ ባል ሲመጣ የምናከብር፣ አዎ ሰውየውም እንዳይሄድ ሴትየዋም እንዳትሄድ። ሁልጊዜ እንደምነግራችሁ እኔ በጣም አባወራ ደስ ይለኛል አይደለ? ቤት ሲመጣ አባወራ ቤት ውስጥ ኡፍ በቃ እሱ ሲመጣ ሴትዮዋ ጽድትት፣ ልጆቹ ጽድትት፣ ቤቱ ጽድትት ብሎ እሱ ደግሞ የሆነ ነገር ከውጭ ይዞ ለሚስቴና ለልጆቼ በቃ ምንም ይሁን ተውት፣ ሌላው ብርቱካንም ይሁን የሆነች የሆነች ነገር ብቻ ይዞ ለሚስቴና ለልጆቼ። ደውሉልኝ። በዚህ ጉዳይ ላይ እውነት ነው። በዚህ ጉዳይ ላይ እኔ ምክር መስጠት ፈልጋለሁ። አንድ ሁለት ሰው ነው የምቀበለው። ላሞጥሙጥ የሚል ሰው ካለ በዛችሁ block ስለሆነ የማደርገው ደውሉልኝ። Hello, hello, hello።
ወይኔ በእናትሽ።
ምን ሆንሽ? ደነገጥሽ?
ይሰማል?
አዎ ይሰማል።
ሰላም ነሽ? እንዴት ነሽ እናት?
ጌታ ይባረክ። ደህና ነሽ የኔ እናት? ስምሽን አልጠራብሽም።
ችግር የለውም። ብዙን ጊዜ ላወራሽ ፈልጌ ነበር ግን ላግኝሽ አልቻልኩም።
Live ላይ እንዳለሽ አውቀሻል?
አዎ።
እሺ።
አሁን እኔ በነገራችን ላይ አላውቅም።
Okay.
ይችላሉ?
Yeah፣ ግን ጥያቄ የነበረው ምንድን ነው፣ ያገቡ ሰዎች በዚህ አይነት ችግር ውስጥ ያሉ ባሎቻቸው እንደ ሚስት take care ማድረግ የማይችሉ ሰዎች እንዲያወሩ ነበር የጠየኩት። አንቺ ሌላ ቀን ደውይና እናውራ።
ስለዚህ በጣም
አዎ ስላላገባሽ አንቺ። እሺ የኔ ማር። እየጠበኩ ነው። ስማችሁን አልጠቅስም። በእንደዚህ አይነት ችግር ውስጥ እውነት ነው እንደዚህ አይነት ወንድሞቻችን take care ማድረግ አለባቸው። እንደዚህ አይነት ችግር አለ የምትሉ ሰዎች በ inbox ደውሉልኝ እና ልትነግሯቸው ትችላላችሁ። ችግር የለም፣ የወንድና የሴትን መመከር የለብንም፣ ወንዶችን ብትሆኑ መመከር የለብንም። እኛ ግንኙነትን ከእናንተ አይደለም የምንማረው፣ ትዳር አያያዝን እና እንችልበታለን። እናንተ መታችሁ ነው ወይ የምታስተምሩን ነው እያላችሁን ያላችሁት አንዳንዶቻችሁ፣ እና አልተጠቀሙም ወይ ትዳራችሁ ላይ እንትን የለውም ወይ አይጠቅማችሁም ወይ? እስቲ ትዳራችሁ perfect ነው ወይ? እስኪ ንገሩን። እየጠበኩኝ ነው። 700 ሰው እያየሁኝ ነው። 700 ምናምን ሰው።
የሚደውል የለም? ሁላችሁም ሰላም ናችሁ ወይስ ውሸት ነው? እንደገና ወደድኩህ። Okay። በትዳራችሁ መካከል ወይንም በግንኙነት ጊዜ ባሎቻችሁ take care የማያደርጓችሁ፣ ለምሳሌ ወደ አልጋ ጨዋታም ስትሄዱ ቤት ውስጥም በተለያየ ነገር ወንዶቻችሁ ምንድን ነው እንደ ሴት take care የማያደርጓችሁ ሰዎች ድምጻችሁን እንጂ መልካችሁን አናሳይም እና ይሄ ችግር የለም ወይ? ይሄ ችግር መቅረፍ የለብንም ወይ? መማማርስ የለብንም ወይ? ምን say something ግን ያገባ ሰው ነው እንዲያወራ የምፈልገው። እውነት ነው። አይናፋር ብቻ እኔ ብቻ ነኝ ከኢትዮጵያ በቃ አይን አውጣ የሆንኩት። በስመ አብ ወወልድ ወመንፈስ ቅዱስ። በሉ ጸልዩልኝ። እንደኔ አይነት መጣች እስቲ። Hello። ወይኔ ቆንጆ እንዴት ነሽ?
እግዚአብሔር ይመስገን። በጣም ነው ደስ የሚለኝ ፕሮግራምሽ።
Thank you.
ስለምደውል ቶሎ ተናግሪ በቃ ልውጣ እኔ።
እሺ ቶሎ ተናገሪ።
Okay, so I think አንድ ነገር ማለት የምፈልገው ምንድን ነው፣ አበሻ ወንድ ወይም ባል፣ እኔ አግብቻለሁ almost 8 ዓመት እና መቻል አለመቻል ባል ጥሩ አድርጎ እኛን treat ማድረግ አለማድረጉ ሳይሆን I think የእኛን የራሳችንን love language ማወቅ መቻል አለብን። አሁን ለምሳሌ እኔ አበባ የምወድ ከሆነ ባሌ እንደዚህ አይነት ነገር ለሱ ነገሮች መግዛት ወይ መስጠት if it's not a big deal ለእኔ ላያደርገው ይችላል። ግን ሁሌ communication በጣም important ነው። እኔ እንደዚህ ብታደርግ ደስ ይለኛል ስለው ከዛ እሱ ስራዬ ብሎ ያደርግልኛል እና ቀስ በቀስ በመማማር እርስ በርሳችን እየተማርን የምንፈልገውን ነገር ማድረግ እንችላለን። So I think ስራዬ ብለን የባላችንን love language እሱም የኛን love language ለማወቅ መሞከር is very important ብዬ አስባለሁ።
Okay፣ ጥያቄ ያለኝ ሳትወጪ፣ ሁሉ ባሎች የሴትን love language ያውቃሉ ወይ ብለሽ ታስቢያለሽ ወይም ሰምተሽስ?
አያውቁም። ግን ለምሳሌ የተለያዩ መጽሐፎች አሉ። እኔና ባለቤቴ ስራዬ ብለን አንብበን you know what እኔ ይሄ ይሄን ነገር ወዳለው አለኝ እና ሁለት ነገር በጣም አንተን የሚያስደስት ነገር ንገረኝ አልኩት። እሱም የኔ ከዛ remind ግን ማድረግ አለብን። Naturally አሁን ባልሽ I mean አበባ መግዛት የማይወድ ከሆነ አይገዛልሽም። ግን አንቺ አንዳንዴ ቀስ በቀስ እያስታወስሽው አንቺም የእሱን love language ራስሽን እያስተማርሽ ስትሄጂ ከዛ habit ይሆናል። በቃ normally ሚስቴ ይሄን ትወዳለች እያለ መማር ይጀምራል። እና ስራ ይጠይቃል። ትዳር ቀላል ነገር አይደለም። በሱም በኩል በእኛም በኩል እነሱም እየረዳን እነሱም እኛን እየረዱ I think ለእኛ እሱ ነው ይረዳል። እና ያንቺን ፕሮግራም ደግሞ በጣም አየዋለሁ። እኔ በጣም በጣም ነው የምወደው። Thank you በጣም።
Thank you የኔ ቆንጆ። ስለዚህ ያንቺ ባል አንዱ ምሳሌ ነው። እናመሰግናለን። ጌታ ኢየሱስ ትዳራችሁን ይባርክልን። እሺ እኔማ welcome back። አዎ እንግዲህ ከእህታችን ባለቤት አንድ ነገር ትማራላችሁ። መነጋገር፣ ሴትም መናገር አለባት፣ ወንድም መስማት አለበት። አሁን የእሷ ባል ምን ትወጃለሽ፣ ምን ትወዳለህ፣ ምን ያስደስትሻል፣ ምን ያስደስትሃል። ይሄንን ነገር ሚስቶችን ወንዶች በተለይ ወንድ ታጋሽ መሆን መቻል አለበት። የሚችል የሚያዳምጥ መሆን መቻል አለበት። ታጋሽ ከሆናችሁ ለትንሽ ደቂቃ ሚስት ልትነጫነጭ ትችላለች፣ ትንሽ ቦታ ግን ትመለሳለች። እና ስታናድድ ሚስት ፎቀቅ ብለህ በኋላ ግን ምንድን ነው የሆንሽው? ምንድን ነው የሚያናድድሽ? ምን ትወጃለሽ? አንቺም ደግሞ ሴቷ እውነት ነው ወንዶች ብዙ ጊዜ እኛ የምንፈልገው አይነት እንደዚህ cosmetics shopping እንትን አይደሉም። እና ወንዶች ደግሞ ሴት እንደዚህ አይነት ነገር እንደምንወድ ልታውቁ ይገባል። እና በመነጋገር communication ትልቅ እንትን አለው እያለችን ነው። እውነት ነው። ትልቁ በትዳር ላይ ትልቅ ስፍራ ያለው communication ነው። እና ሌላ የትዳር ያገቡ ሰዎች ከገቡልን ደስ ይለኛል።
እየጠበቅኩኝ ነው። ሌላ ሰው አልገባም እስካሁን። አንድ ስልክ ገብቶ ነበረ። ያ በትዳር መካከል ትልቁ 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 ነገር ሚስትህ ማን እንደሆነች ማወቅ፣ ባል ማን እንደሆነ ማወቅ፣ ምን እንደሚወድ። መጀመሪያ ላይ ያላገባችሁ ሰዎች ራሳችሁ ልታውቁ የሚገባው ነገር ምንድን ነው? Date የምታደርጊውን፣ date ማለት ያው የምታወሩትን ሰው ሴትም ወንድም ምንድን ነው የሚወደው? ወደፊት አብረን ስንኖር ይሄ ነገር ላረግ እችላለሁ ወይ? ላሟላ እችላለሁ ወይ? ላሟላላት እችላለሁ ወይ? በሁለታችሁም ቦታ መጠናናት ማወቅ መቻል አለባችሁ። ይሄ ነገር መሸከም እችላለሁ ወይ? አሁን እሷ እንዲህ እንዲህ አይነት ነገር ትወዳለች። እኛ ሴቶች ሰርግ እንወዳለን፣ ልደት እንወዳለን፣ ምንድን ነው የምንወደው ሌላ ብቻ አይደል አመት በዓል ምናምን ምናምን ነገር እንወዳለን። ወንዶች ደግሞ they don't care፣ ብዙዎቹ ግድ የላቸውም። እኛ ግን እንወዳለን እንደሱ እንደሱ አይነት ነገር፣ shopping እንወዳለን፣ ምናምን እንወዳለን። ይሄንን ነገር ወደ ሚስት ስትመጣ ልታገቡ የምታስቡ ሰዎች ወደፊት ሴት የምትባለው ነገር እነዚህን ሁሉ መሸከም እችላለሁ ወይ? ከእናታችሁ ጋር ለምሳሌ ቤት ውስጥ ከእህቶቻችሁ ከእናታችሁ ጋር ከምናምን ጋር ስታድጉ ስትኖሩ እነሱን ተሸክማችሁ ታውቃላችሁ ወይ? ሚስት ትንሽ ጠጠር ትላለች ከነሱ ማለት ነው። እነሱ እያባበሉህ ሊሆን ይችላል። ሚስት ግን አታባብልህም። ምክንያቱም ለነሱ ወይ ታናሽ ታላቅ ምናምን ልትሆን፣ ለሚስትህ ግን completely ሌላ ሰው ነህ። ምን ተከል ራስ ኃላፊነት ያለብህ፣ ሁሉ ነገሯ የምትነግርህ ነገር የሚገባ ገብቷችኋል? Hello, hello, hello፣ እሰማሻለሁ? Hello። እና በሚስቶችም ባሎችም communication ትልቅ እንትን አለው። ስለዚህ እማማና አባባ ቀን ገና ስጀምር የጀመርኩበት ዋናው እንትን እማማና አባባ ስለተኙ ብቻ እና ስለወለዱን። Hello፣ ወይኔ ጌታ ኢየሱስዬ፣ ቦርጭሽ ቦርጫሞቹላ እና እማማ እንደዚህ ደብቄ ላውራ፣ እኔማ ቆሜ ነው የማወራው። እማማና አባባ ሲወልዱን ሁሉም እማማና አባባ እንግዲህ ፍቅር አሰራር ተደሳስተው እማማ ሁሉም እማማ እንትን አይደሉም፣ ደስተኛ ሆኖ አይደለም። እና ያላገባችሁ እህቶቼን እና ወንድሞቼን ልምከራችሁ። በመጀመሪያ እህቶቼን ልመክራችሁ የምፈልገው የምታዩት በሙሉ የሚሰለፈው ወንድ የምትወዱት በጣም የምትወዱት ወንድ ልጅ ካልተኛሽ በቃ እኔ አልፈልግሽም፣ እኔ እኮ ሴት እኮ ሞልቷል እኮ መንገዱ ሁሉ እኮ ሴት ነው፣ ከእሷ ጋር ይሄዳለሁ ምናምን ሲል ወይኔ በቃ እሱን ከማጣው ይኸው ወንድ በጠፋበት ዘመን ብለሽ እንዳትሄጂ። እምቢ እምቢ ካልሽ ያላንቺ ሴት የለም። ተኝቶ እንኳን ቢሆን እዛ ጋ ሄደው ቢተኛ wow wow ብሎ የሚመጣው አንቺ ጋር ነው። አንቺ ነው የሚፈልገው። Be በቃ የሆነ expensive ሁኑ። እንደ ቅድሙ እንዳልኳችሁ ይሄ የምትሰጡ ስጦታ ውድ ገብቷችኋል። Post card ስጦታ ሆኖ ሲመጣ እንደ ካርድነቱ አይደለም፣ እንደ ወረቀትነቱ አይደለም። ስጦታ ሆኖ ሲመጣ ይከበራል በጣም አይደል? ምክንያቱም ውስጡ የያዘው ቃል ስላለ የዛ የሰጪው ንግግር አለ እዛ ውስጥ ምንነቱን የገለጸበት ከነቀኑ ከነምናምኑ ስሙ ያለበት ስላለ expensive ይሆናል። ስጦታ እኮ ነው። እከሌ የዛሬ ምናምን ጊዜ የሰጠኝ ካርድ እኮ ነው ለልደቴ። እና አንቺ ደግሞ ሚስት ነሽ፣ እግዚአብሔር የሚሰጥሽ ሴት ነሽ። ሴት ስትሆኚ ደግሞ ምንድን ነው የምታምሪ ስጦታ ነው መሆን ያለብሽ። እና ዝም ብላችሁ ባገኛችሁበት እግራችሁን አትክፈቱ። ተቀደሱ፣ expensive ሁኑ፣ ንጹህ፣ righteous፣ የምታምሩ ስትከፈቱ በቃ ቤቱ በመዓዛችሁ የምትጣፍጡ። ገብቷችኋል?
ባል ሳያገቡ መኖር አይቻልም ወይ አለችኝ። አንድ ጥያቄ ነው። ይቻላል። ባል ሳያገቡ መኖር ጳውሎስ ብሎ የለም? እንደኔ እንደኔ አለ እኮ ጳውሎስ። በቃ ስጋዬን በጥርሴ ይዤ ባላገባ እመርጣለሁ አለ ጳውሎስ ሲነግረን። ባላገባ እመርጣለሁ፣ እንደኔ እንደኔ ባታገቡ እመርጣለሁኝ አለ። ባታገቡ እመርጣለሁ፣ እግዚአብሔርን ለማገልገል ባታገቡ እመርጣለሁኝ። ምክንያቱም share ስለምታደርጉ፣ ፍቅራችሁን share ታደርጋላችሁና። ግን ደግሞ በወሲብ መንፈስ እንዳትቃጠሉ ደግሞ እንድታገቡ አበረታታለሁ አለ። ለምን አንዱ በአንዱ በወሲብ እንዳትቃጠሉ፣ ሌላ ነገር ውስጥ እንዳትገቡ no እያላችሁ መኖር ራሳችሁ ማለት ግን ብታገቡ በቅድስና። Hello።
ጤና ይስጥልኝ።
አብሮ ይስጥልን።
እትዬ ወይዘሮ ማማ።
ከውስጥ ስሜ እንትን ድምፄ ይሰማል የማስተምረውና
Okay፣ በቃ ስጨርሽ ደውል።
አይ እሱን ዝጋልኝና እየሰሙክ ነው live ላይ።
እኔን?
አዎ፣ ለ live ነው አይደለም የገባኸው?
እኔ ለ live አይደለም።
Okay, live ላይ ነኝ። Alright.
በዛሽ okay።
እና ስለዚህ ውድ የሆናችሁትን ማንነታችሁን አርክሳችሁ አትስጡ፣ አታርክሱት። አሜን። ባለፈው ከዚህ በፊት ነግሬያችሁ አውቃለሁ። ውድ ቦርሳና በርካሽ ዋጋ የተገዛ ቦርሳ እኩል አይያዝም። ገንዘብ ያወጣችሁበት ልብስ brand ካለው እሱን የምትለብሱት everyday አትለብሱትም። የሆነ ቦታ ላይ ስትሄዱ፣ ስትጠሩ፣ አሪፍ ቦታ ላይ ስትሄዱ ያኔ ነው የምትለብሱት። ገብቷችኋል? ርክስ ስትሉ ግን፣ የረከሰ ቦርሳ ከሆነ ግን ገበያም ስትሄዱ ምናምን ብድግ መሬትም ታስቀምጡታላችሁ፣ የትም ታስቀምጡታላችሁ። ከፈለገ የሆነ ሰው ያምራል ካላችሁም ትሰጡታላችሁ። እንደዚህ አይነት ሴት ከሆናችሁ friend ኡ ጓደኛው በእናትህ ያቺ girlfriend ደስ ትላለች ላውጣት ካለው አውጣት ነው የሚለው። Cheap ከሆንሽ ማለት ነው። ነገር ግን quality ሴት ከሆንሽ እንኳን አይደለም ያቺ girlfriend አይደለም ሌላ ገና አፉን ሲከፍት what ብሎ ነው የሚቀጥለው። ለምን አየሃት? እንዴት ታያታለህ? አስተያየት ምንድን ነው? ለምን አየህብኝ ብሎ ነው የሚጣላ ወንድ ልጅ። የረከሰ ነገር ከሆነ ግን he doesn't care፣ ውሰዳት እስኪ ሞክር። እምቢ ትላለች አትልህም። አንተንም እኮ እኔን የማያፈቅር ማንም የለም። ገብቷችኋል አይደል? ስለዚህ be expensive፣ ጌታን expensive ውድ ሴቶች በተለይ ሴት፣ እኔ ወንዶቹን አይደለም ያልኩት፣ ሴቶች በተለይ ውድ ሁኑ። ሳያገቡ መኖር ይቻላል። ግን እግዚአብሔር እናንተ expensive ስትሆኑ ለእናንተ በየትኛውም ሰዓትና ጊዜው ሁሉንም በሰዓቱና በጊዜው ውብ አድርጎ ነው የሚሰራው። ውብ እና እንደነገርኳችሁ ደግሞ እኔ ባልና ሚስት አገናኛለሁ ብያለሁ አይደለ? ባልና ሚስት። ስለዚህ ብዙ ሰው ጽፎልኛል። የብዙ ሰው message አግኝቻለሁ። Match ለማድረግ ሰዎቹን እያጠናን ነው። የሰዎቹን ማንነት check እያደረኩ ነው። አዲስ የፌስቡክ account እንደማልቀበል ነግሬያችኋለሁ። ትክክለኛ የሆነ መረጃ ካልሆነ እንደማልቀበል ያንን ሁሉ check ለማድረግ ሰዎቹን በጓደኞቻቸው በተለያየ በእነሱ ጓደኞች ፌስቡክ ላይ አዲስ friend ቢኖራችሁ አንቀበልም እና ሰዎቻችሁን check እያደረግን ስለሆነ የምናገናኘው እንደዛ ነውና ምክንያቱም ኃላፊነት ስለሆነ። Hello።
Hello።
ጤና ይስጥልኝ።
እግዚአብሔር ይመስገን ሁሉ ሰላም ሰብሌ።
ጌታ ይባረክ። Live ላይ እንደሆንሽ አውቀሻል?
Yeah፣ አውቄያለሁ ሰብሌ።
እሺ የኔ ቆንጆ።
እንዴት ነሽ?
ጌታ ይባረክ።
እግዚአብሔር ይባረክ። እኔ በጣም ልባርክሽ ነው የደወልኩት። በጣም እግዚአብሔር ይባርክሽ። የምታስተምሪው ነገር በጣም ጥሩ ነው።
አሜን።
ተባረኪ።
አሜን።
ያው በብዙ ተጠቃሚ ነኝ። በብዙ ነገር ብዙ ነገር አግኝቻለሁ በምታስተምሪው ነገር እና በጣም ደስተኛ ነኝ። እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ እና እግዚአብሔር ይባርክሽ።
አሜን።
በጣም በብዙ ነገር እየጠቀምሽን ነው። Still በዚህ ዘመን ቅድስና የሚባል ነገር በሌለበት ዘመን ስለ ቅድስና ከአንቺ አንደበት እየሰማን ነው እና
አሜን።
ብዙ ነገር እንወስዳለን።
አሜን።
አስተዋይ የሆነ ሰው ብዙ ነገር ይጠቀማል።
አሜን አሜን።
እና ከመጀመሪያው ብዙ ከምታስተምሪያቸው ትምህርቶች በብዛት እያየው ነው። በአደባባይ የማይነገሩ ነገሮች፣ እርስ በርስ እንኳን ጓደኛ ሆነን እንኳን የማንነጋገራቸውን ነገሮች ይህን ሁሉ ችለሽ ወጥተሽ እንደዚህ በማስተማርሽ በእውነት ይሄ ከምንም አይደለም። እግዚአብሔር የሰጠሽ ነገር ነው። በውስጥሽ የተቀመጠውን ነገር ነው አውጥተሽ ለኛ እያካፈልሽን ያለሽው።
አሜን።
I know በዚህ ነገር ደግሞ በእኛ ማህበረሰብ ምን ያህል ጉዳት እንዳለው እናውቃለን። ግን ህመሙን እኛ አንቺ የምትታመሚውን ህመም እናውቃለን፣ ይገባናል። ብዙ ነገር ስለሚደርስብሽ እና አያለው የሚነገረው ነገር፣ post የሚደረገውን ነገር፣ ግን በቃ ለእኛ ዋጋ እየከፈልሽ ነው፣ ብዙዎችን እያተረፍሽ ነው፣ ብዙዎችን እየታደግሽ ስለሆነ በጣም በቃ ከዚህ በበለጠ እግዚአብሔር ማስተዋል ይጨምርልሽ።
አሜን።
የብዙዎችን ዓይን እየከፈትሽ ስለሆነ፣ የብዙዎችን ቤት ጓዳ እየሰራሽ ስለሆነ
አሜን።
እና ከተነኩት ሰዎች አንዷ እኔ ነኝ። ምን ማድረግ እንዳለብኝ፣ እንዴት ቤቴን እንዴት መምራት እንዳለብኝ፣ እንዴት መሰራት እንዳለብኝ እያየሁ ነው። ብዙ የማላቃቸውን ነገሮች እየተማርኩኝ ነው። ከእህቶቼ ያልተማርኳቸውን ነገሮች፣ ከወንድሞቼ ያልተማርኳቸውን ነገሮች በአንቺ ውስጥ እያየሁ እየተማርኩኝ ነው።
አሜን።
ስለዚህ እግዚአብሔር ይባረክ። በእውነት ስለ ዘመኑም ስለ ቴክኖሎጂውም በእንደዚህ አይነት ነገር ቀርበሽ መናገር ራሱ ትልቅ ነገር ነው። ስለዚህ አንቺን ብቻ አይደለም፣ ከአንቺ ጀርባ ያለውንም ባለቤትሽንም እግዚአብሔር ይባርክ።
አሜን።
በእውነት ቤተሰብሽን፣ ጊዜሽን፣ ሰዓትሽን ሁሉ ለእኛ ስለሰጠሽ እግዚአብሔር ይባርክሽ።
አሜን። አሜን።
በጣም ነው የማመሰግነው። ጌታ ኢየሱስ ይባርክሽ። ወድሻለሁ። ይህንን ለማለት ነው።
I love you የኔ ቆንጆ። እሺ፣ ጌታ ኢየሱስ ይባርክልኝ። Thank you የኔ እናት። አሜን። እሺ።
እሺ።
ሁላችሁንም thank you። እንደዚህ ማለት ፈልጋችሁ የተጠቀማችሁ ሰዎች፣ የረዳችሁ ሰዎች አሜን። እግዚአብሔር ይባረክ። ይህንን መስማት ደስ ይላል፣ ደስ ይላል። እግዚአብሔር ይባረክ። አዎ፣ ባልና ሚስት እናገናኛለን። የተወሰኑ ሰዎችን እየተዋወቁ ነው። ብዙ አይደሉም። የተወሰኑ ሰዎች የእንትናቸውን በትክክል ያገኘሁትን፣ መረጃቸውን በትክክል ያገኘሁትን እና ማንነቷን ማንነቱን ያወቅኩትን ሰዎች እንዲያወሩ፣ እንዲተዋወቁ የተወሰኑትን አድርጌያለሁኝ። አሁንም እያጠናን ነው። የምናጠናው serious የሆነ ነገር ነው። ምንም እንትን ምንድን ነው fake ማንነት ብትልኩ we will find you, trust me፣ እናገኛችኋለን። እና ማንንም ምንድን ነው ሴት ለማጭበርበር ወንድ ለማጭበርበር የሚባል ነገር የለም። ትክክለኛ የደከመው ሰው በትክክለኛ አርፎ ራሱንም ትዳሩንም መምራት የሚፈልግ ሰው እየጸለይንም ስለሆነ፣ እግዚአብሔር ደግሞ ስለሚረዳ፣ እግዚአብሔር ስላስነሳኝ፣ እግዚአብሔር በላተኛ ለበላተኛ አሳልፎ ማንንም አይሰጥም። ይህ የመጨረሻ ነው ማለት ነው። ይሄንን hello። ወዬ።
እንዴት እኮ እንደምወድሽ።
የኔ ቆንጆ፣ live ላይ ነሽ አውቀሻል?
ነው ሆኜ ነው የማወራሽ። እዚሁ አንቺ ያለሽበት ሀገር ነው ያለሁት።
Okay.
ኃይል የሰጠሽን እግዚአብሔር ማመስገን ፈልጋለሁ።
አሜን።
ጉልበት የሆነሽ ጌታ፣ የሚታመን ጌታ እግዚአብሔር ስሙ ይባረክ።
አሜን። አሜን። ኧረ በኢየሱስ። አሜን።
ክብርን ሁሉ ጌታ ኢየሱስ ይውሰድ።
አሜን።
ኢየሱስ ክብሩን ይውሰድ።
አሜን።
ሁሉ ለክብሩ ነው።
አሜን።
ምንም ቢነሳብሽ ህዝቡ ከሃዲ፣ ጌታ ኢየሱስ ክርስቶስ እኮ ተክዷል። በስሩ ባሉት ሰዎች ነው የተካደው ነው።
እውነት ነው።
ስለዚህ ሲያጅቡሽ የነበሩት፣ ሲነግሩሽ የነበሩት ወይ ሲያወሩሽ የነበሩት በካዱሽ ነገር I know I'm hurt፣ በጣም hurt ሆኛለሁ። ግን አንድ ነገር መናገር ፈልጋለሁኝ እንትን ላሉሽ ሰዎች ማለት ነው፣ complain ሲያደርጉ ለነበሩ ሰዎች አሁን በምታስተምሪው ትምህርት ላይ፣ ከዚህ በፊትም በምታስተምሪው ትምህርት ላይ አሁን እህቴ ተናግራ ወጥታለች። ይህ ሁሉ ችግር እያንዳንዳችን ቤት አለ፣ አይካድም። ምክንያቱም እኔ ሴት ነኝ፣ እያንዳንዳ እኔም ባለትዳር ነኝ፣ የልጆች እናት ነኝ። I know አውቃለሁኝ፣ ብዙ ነገር ተምሬያለሁ ከአንቺ። ሌሎችም እንደዛ ብዙ ችግር ያለባቸው፣ ቅድም የተናገርሽው ነገር ችግር ያለባቸው ሰዎች ናቸው እንዲነኩ የማይፈልጉት። ችግር ያለባቸው ሰዎች ናቸው complain የሚያደርጉት። Complain ሲያደርጉሽ የነበሩ ወንዶችም ሴቶችም አብረሻቸው በነበርሽበት ሰዓት አውጥተው አሁን እንደዚህ እንዲህ ነው ያሉት እቤታቸው apply የሚያደርጉትን ነገር ነው። እኔ ትዳሬን አከብራለሁ፣ እኔ ኑሮዬን አከብራለሁ ያሉ ሰዎች አሉ፣ ሚዲያ ላይ ማለት ነው። ራሳቸውን ለምሳሌ ዮኒ የሚባለው ልጅ apply ያደርጋል። እኔ ትዳሩን ቢያከብር ኖሮ ሚዲያ ላይ እንደዚህ አይነት weird የሆነ ነገር አይናገርም ነበር።
That's true.
በመጀመሪያ ደረጃ ማለት ነው።
እውነት ነው።
እንደዚህ አይነት ሚስቱን የሚያከብር ሰው በ picture ነው የምናየው። ውስጥ ያለውን ነገር እኛ አናቅም። እግዚአብሔር ይመርምረው።
እውነት ነው።
ሰው የሚያረግ ሰው አይናገርም። እኔ እንዲረዳለሁ እንዲረዳለሁ፣ እግዚአብሔር ነው ቀኝ የምትሰጠውን ግራህ አይ ይላል። ስለዚህ በማውራት አይደለም፣ አንቺ ያ ነገር ስለደረሰብሽ ነው ለነዛ ለሌዝቢያኖቹ ሰዎች የረዳሽውን ነገር አውጥተሽ የተናገርሽው። Announce በማድረግ አይደለም እግዚአብሔር የኛን ነገር የሚረዳው ነው። ስለዚህ ቤታችሁ ውስጥ apply የምታረጉትን ነው ውጭ የምታረጉት። Especially ስለ እሷ የምትናገሩ ሰዎች፣ በዚህ ሚዲያ ላይ የምትሰሙ ሰዎች፣ complain ስታረጉ የነበራችሁ ሰዎች እሷን የምትናገሩት በሚስቶቻችሁ ላይ የምታረጉትን ነገር ነው። አፋችሁን ሚስቶቻችሁ ላይ የምትከፍቱትን ነው ዛሬ ሰብለ ላይ የተናገራችሁት። የሚሰማ ጆሮ ያለው ይስማ። የእግዚአብሔር ቃል አለበት። የሚሰማ ጆሮ ያለው ይስማ ይላል የእግዚአብሔር ቃል። የሚማር ይማራል፣ የሚሳደብ ይሰደባል። አንቺ ግን የኋላ፣ ጳውሎስ የኋላዬን ትቼ የፊቴን ለመያዝ አለ። አንቺ የፊት እግዚአብሔር ያዘጋጀልሽ ስትገፊ ነው successful የምትሆኙ፣ ስትገፊ ነው የምትፈልጊበት ደረጃ የምትደርሺው። እግዚአብሔር ይባርክሽ። በጣም ነው የምወድሽ። You love you ሰብልዬ፣ ጊዜውን አልያዝብሽ። ጌታ ኢየሱስ ይባርካችሁ። ተባረኩ ቅዱሳን ሁላችሁ። ግን you have to be careful፣ ዋጋ ትከፍላላችሁ እያንዳንዳችሁ። ተባረኪልኝ ሰብልዬ።
አሜን። የኔ ቆንጆ፣ ጌታ ኢየሱስ አብዝቶ ይባርክልኝ። Thank you የኔ ማር፣ thank you። እሺማ bye። አሜን። እግዚአብሔር ይባረክ። አሜን። እንግዲህ ወገንም አለኝ እንደዚህ። ጌታ ኢየሱስ ይባረክ። ክብሩ ለሱ ተጠቅልሎ ወደ ሰማይ ይሁን። አሜን። እውነት ነው፣ እውነት ነው። ጌታ ኢየሱስ ይባረክ። ላንሳው አላንሳው? ላንሳላት። Hello ቆንጆ።
Hi ሰብልዬ፣ እንዴት ነሽ?
የኔ ማር እንዴት ነሽ? Live ላይ እንደሆንሽ አውቀሻል?
አውቄያለሁ።
እሺ።
እኔ ስለ ትዳር ምናምን ላውራ አይደለም፣ እንዳትዘጊብኝ። በቃ አጋጣሚውን ተጠቅሜ ሀሳቤን ቶሎ ገልጬ ልውጣ።
እሺ።
ስለ አንቺ ልመሰክር ነው እና እኔ ለማለት የፈለግኩት I know ብዙ ነገር በስምሽ ያው መጥፎ ነገሮች አይተናል። ግን እንደዛ ያደረጉት ሰዎች በመጀመሪያ እነማን ናቸው ነው? ምን እየሰሩ ነው? ምን እያደረጉ ነው? እኔ ስለ gay ና lesbian ያለኝን አመለካከት ከትናንት ወዲያ ቀይረሽልኛል። ማለት እኔም እንደዛ ከሚሉት ሰዎች ማለት አላገላቸውም፣ አላርቃቸውም፣ ግን ጭንቅላቴ አይቀበለውም ነበረ። ግን የልጁን ታሪክ ስታወሪ አጎቱ ደፍሮት ምናምን ስትይ በጣም በቃ ምን እያረኩ ነበር ነው ያልኩት። እና አንቺ ደግሞ በዛ ላይ እየረዳሽ ነው፣ ወጥተሽ አልተናገርሽም፣ እያረኩ ነው ብለሽ ያው ምክንያት አለሽ አሁን መተሽ የተናገርሽበት። እና ምን ለማለት ፈልጌ ነው፣ ምንም ወደኋላ እንዳይጎትቱሽ፣ በጣም ብዙ የምንደግፍሽ ሰዎች አለን። ያው የጻፍኩልሽንም አይተሻል። ካላየሽው ደግሞ ገብተሽ እንድታየው። በጣም ነው የምወድሽ። የምፈልገውን እሰማለሁ ከአንቺ፣ የማልፈልገውን አልሰማም። በቃ ይሄው ነው።
Thank you, thank you የኔ ቆንጆ፣ ጌታ ኢየሱስ ይባርክልኝ። እሺ የኔ ማር፣ እሺ bye። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። እንግዲህ ሁላችንም በማስተዋል እንወጣለን። አንድ ጊዜ የእግዚአብሔር ሰው ዮናስ ሲያስተምር ምን አለ? የማታስፈልጉበት ሰፈር፣ ለምሳሌ የእናንተ ትምህርትና የእናንተ ስብከት የማያስፈልግበት ሰፈር ልትጣሉ ትችላላችሁ፣ እንደ ዶንያ እህል ማለት ነው፣ ብድግ ተደርጋችሁ ልትወረወሩ። ነገር ግን የምታስፈልጉበት አካባቢ ደግሞ በክብር ልትቀመጡ ትችላላችሁ። እና ሁል ጊዜ ማናችሁንም በዛው እኔም encourage ላድርጋችሁ፣ ማናችሁንም በየትኛውም የ life style ኣችሁ የሆነ ነገር ልትረዱ፣ የሆነ ነገር ልትሰጡ፣ የሆነ ነገር ልታደርጉ ስትነሱ የሚቀበሏችሁ አካባቢ ታስፈልጋል። ለነዛ ህዝብ ታስፈልጋላችሁ። የሚፈልጓችሁ አሉ።
እኔ የሚፈልጉኝ ብዙ ሰዎች እንዳሉ አውቃለሁኝ። እውነት ጌታ ምስክሬ ነው። ብዙ የተፈወሱ እንዳሉ አውቃለሁ። እኔን የሚጠብቅ ህዝብ እንዳለኝ አውቃለሁ። እኔ እንደ አንድ ሰው ከኔ በቃ ምላሽ የሚፈልጉ እህቶች፣ ወንድሞች እንዳሉኝ አውቃለሁኝ። ኢትዮጵያውያን ወንድም ወገኖች እንዳሉኝ። ስለዚህ እነሱ ከኔ ይማራሉ። እማላስፈልጋችሁ ሰዎች ፊት ደግሞ እንዳለው እንደ ዶንያ እንደ ምናምን እንደ ቆሻሻ ዕቃ ልትጣሉ ይችላል። I don't mind። ያንን ልከፍል ነው የወጣሁት፣ ዋጋ ልከፍል። ጌታ ኢየሱስ ወደ ምድር ሲመጣ የሚደርስበትን ሁሉ አስቀድሞ ያውቃል። እነዚህን ሁሉ ዋጋ ሊከፍል፣ ሊተፋበት፣ ሊሰደብ፣ ምን ሊዋረድ ነው የመጣው አምላክ ሆኖ ሳለ። ስለዚህ እሱ ሊተፋበት፣ ሊዋረድ፣ ሊሰቀል፣ ሊደበደብ፣ ሊቆራረጥ ከመጣ እኔ ደግሞ የእሱ ልጅ ነኝ እና ባይተፋብኝ አይደንቀኝም። ግን የሚፈልገኝ ሌላ ትውልድ አለ መድኃኒት መሆንለት እና ጌታ ለሁላችንም መድኃኒት እንደሆነ ጌታ ኢየሱስ ሁሉም ሰው መድኃኒት ነው ብሎ አልተቀበለውም። Still now አይደለ? ጌታ ኢየሱስን few ሰዎች ናቸው still በዓለምን እንዳለ ጠቅልለን አይተን ኢየሱስን የሚከተሉ ብናይ በጣም ትንሽ ናቸው። ስለዚህ መድኃኒት የሆነላቸው ማለት ነው። ስለዚህ እኔ ደግሞ የእሱ ልጅ ነኝ። እኔ ደግሞ የእሱ ልጅ ነኝ። ስለዚህ ብትቀበሉኝ መልካም ነው። ካልተቀበላችሁኝ ደግሞ ችግር የለውም። መድኃኒትነቴ ለታመሙት፣ እኔ በማስተምረው መንገድ ለታመሙት ለነሱ መድኃኒት ስለሆንኩኝ እግዚአብሔር አባት ይባረክ። I love you so much። በጣም ውድድድ ነው የማደርጋችሁ። ጌታ ኢየሱስን ደግሞ በጣም እወደዋለሁ። አንድ እንግዲህ እንደ as usual ማለት ነው መዝሙሬ ልከፍት ነው። የምትተኙ ሄዳችሁ ተኙ። እኔ ደግሞ ለአባቴ ልዘምርለት እና እወዳችኋለሁ። ጌታ ዘመናችሁን ይባርከው። አሜን። ተባረኩልኝ። በጣም የማፈቅረው አምላክ ነው ያለኝ በጣም እና ድብን አድርጎ አፍቅሮኝ ፍቅር አስይዞኝ። የሚገርማችሁ እኛ ሴቶች አይደል ሲነገረን ዝም ብላችሁ ወንዶችን እቺ ነገር next topic ላይ አስተምራችኋለሁ። By the way ቅዳሜ ዕለት live share ነው ማደርጋችሁ። የምገባው አሹ ወንድማችን ጋር እዛ ነው የምገባው። Okay፣ አሹን ብዙዎቻችሁ ታውቁታላችሁ። Post አድርጌዋለሁ፣ share አድርጌዋለሁ። አሁንም share አድርጌዋለሁ። አሹ ዊነር የሚል እዛ ላይ ሊያፋጥጠኝ ነው። በጣም ጥያቄዎች ሊጠይቀኝ ነው እና እንድትጠይቁኝ ካስተማርኳቸው ትምህርቶች ምንድን ነው ለምንድን ነው ክርስቲያን ነኝ የምትሉ ያልሆናችሁ ሙስሊም ሁኑ፣ ኦርቶዶክስ ሁኑ፣ ማንም ሁኑ፣ in general ኢትዮጵያውያን የሆናችሁ ሰዎች በእኔ ጥያቄ እንትን ጥያቄ ያለባችሁ ሰዎች ፊት ለፊት እንድትጠይቁኝ ሚዲያውን አዘጋጅቶላችኋል። ጥያቄና መልስ እንዲሆን እና ለምን እንዴት ነው ለምንድን ነው ብሎ እንትን ብሏል። ቅዳሜ ጠይቆኛል ሊያነጋግረኝ፣ I'm available። ስለዚህ ቅዳሜ ዕለት ተገኙ፣ እኔም share አድርገዋለሁ። የምገባው በሱ እንትን ነው የምገባውና share አድርገዋለሁ። ጌታ ይባረክ። አሜን። ይባረክ፣ እግዚአብሔር ይባረክ። እና ልፋጠጥ ስለምችል እናንተ እንድታግዙኝ ደግሞ እናንተ አጋዦቼም እንድትገቡ እና እንደሱ ነው። አሜን። ተባረኩልኝ። እወዳችኋለሁ። መዝሙር ልከፍት ነው። ጌታ ዘመናችሁን ይባርከው። ዩቲዩብ ላይም share አደርገዋለሁ ከእሱ ጋር እንትን የምንለው ዩቲዩብ ላይ ላላችሁ ሰዎች ከእሱ ጋር ጥያቄና መልስ የሚሆነውን ዩቲዩብ ላይ አደርገዋለሁ። ተባረኩልኝ። እወዳችኋለሁ በጣም። Time ኡ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት፣ 2 ሰዓት አይደል? ያ ከምሽቱ በኢትዮጵያ ሰዓት አቆጣጠር ማታ። እሺ፣ ጌታ ይባርካችሁ። መዝሙር ልከፍት ነው። የማይመቻችሁ ሰዎች ውጡ፣ የሚመቻችሁ ከኔ ጋር የኔን አምላክ አምልኩልኝ። በጣም ኢየሱስን እወደዋለሁ። በጣም በቃ የምወደው አንድና አንድ ብቻ ነው፣ ኢየሱስን ነው። በጣም ነው የምወደው። I'm crazy for him። ለዚህ ነው አንድ ነገር ልበላችሁ እዚህ ላይ እኔ አንድ ነገር ልንገራችሁ። አንድ ሰው ይህ ሰውዬ እየሞተ ነው፣ ራቁትሽን አደባባይ ጠቅላላ እርቃነ ስጋሽን ወጥተሽ ሂጂና አትርፊው ካለኝ ጌታ አምላኬ ኢየሱስ ምስክሬ ነው። እርቃኔን walk አድርጌ ሄጄ ሰውየውን አድነዋለሁ የሚያድነው ከሆነ። ስለዚህ መናገሬ ብዙ ሰውን ካዳነ deep እያወራ ሄዳለሁ እንጂ የማቆመው አንዲት ነገር የለም። ብዙ ወጣት እህትና ወንድሞችን እያተረፍኩ ስለሆነ specially ይህን generation ሴጣን አይበላውም፣ አይበላውም። Quality የአገሬ ልጆች፣ love you so much። መዝሙሬን እቀጥላለሁኝ። ተባረኩልኝ።